ዛሬ በ5000 ሜትር የሴቶች የፍጻሜ ውድድር ይጠበቃል። የኢትዮጵያ ቡድን ሜዳሊያ ውስጥ ይገባል ተብሎ ነው የሚጠበቀው። ጉዳፍ ጸጋይ፣ መዲና ኢሳና እጅጋየው በዚህ ውድድር ላይ ከሌሎች አትሌቶች ጋር ከፍተኛ ፉክክር እንደሚያደርጉ ነው የሚጠበቀው። የኦሎምፒክ የሁለት ጊዜ የወርቅ ሜዳሊያ ሻምፒዮና የሆነችው አትሌት መሰረት ደፋር ስለ ዛሬው የ5000 የፍጻሜ ውድድር የሚከተለውን ብላለች።
5000 እንግዲህ ያው የመጀመሪያው heat ላይ ነበሩ የተወዳዳሪዎች። ጉዳፍም እጅጋየሁም በጣም ሁኔታ በጥሩ ብቃት ነው ውድድር ሱት። ያው ማጣሪያ ስለሆነ ረጋ ብለው ማለፍ ስላለባቸው ጥሩ ሆነው አልፈዋል። የሁለተኛው heat እንግዲህ ያው አንደኛ ቺቤት በመሆን ሁለተኛ ታዳጊዋ መዲና ኢሳ በሚገርም ብቃት ውድድራቸውን አጠናቀዋል። ጉዳፍ ጸጋይ እንደምናውቀው በዘንድሮ ዓመት 1500ንም 3:50 በመሮጥ የተለያዩ ውድድሮቹን በጣም በብቃት እየጨረሰች ስለሆነ እጅጋየውም ታዳጊዋም መዲና ኢሳም በጣም በጥሩ ብቃት ላይ ስላሉ final ኡ ላይ ጥሩ ውጤት ያመጣሉ ብዬ ግምት አለኝ።
5000 ሜትሩ ለኢትዮጵያውያን ከፍተኛ ፉክክር ይጠብቃቸዋል። እጅጋየው ጸጋዬ፣ መዲና ኢሳና ጉዳፍ ጸጋዬ የሚያደርጉት ፉክክር በጣም ፈተና የተሞላበት እንደሆነ ነው መሰረት ደፋር የተናገረችው። ቢሆንም ግን በጋራ እና በብልጠት ከሮጡ የወርቅ ሜዳሊያው የኢትዮጵያ እንደሆነ ትናገራለች።
እንግዲህ ያው 5000 ሜትርን ለመጀመሪያ ጊዜ ወደ አፍሪካ እንዲገባ ያደረግኩት በ2004 በ5000 ሜትር እኔ ያሸነፍኩት ወርቅ ነው ወደ ኢትዮጵያ ወደ አፍሪካ የገባው። እንግዲህ 5000 ሜትር ከጊዜ ጊዜ በጣም እየፈጠነ የመጀመሪያውን የዓለም ሪከርድ የሰበረችው ሔዋን አብይ ለገሰ ናት። ከዛ በመቀጠል እኔ፣ ከዛ ጥሩነሽ፣ አሁን ደግሞ በጣም ፈጥኖ 14:00 የሚሮጥበት ደረጃ ደርሷል። በአሁኑ ሰዓት በተለይ በጣም ቆንጆ ጫማው፣ ትራኮቹም የተስተካከሉ፣ ሰዓቶቹ በጣም እየፈጠኑና አጓጊ የሚሆኑ ውድድሮች እየታየበት ያለ ጊዜ ነው። እንግዲህ አሁን ምን አይነት ታክቲክ የሚለውን ለመናገር በጣም ከባድ ነው። ለምን ውድድሩ ላይ በጣም ከባድ ተፎካካሪዎች ነው ያሉት። ኪፕዬጎን አያቿት በዘንድሮ ዓመት 10,000 ሜትርን ሰብራለች። ጉዳፍም በጣም ፈጣን ሰዓት አላት። እንግዲህ ያው ሁሉም የራሱን አቅም የራሱን ብቃት ስለሚያውቅ በብቃታቸው በአቅማቸው ትክክለኛ የሆነ decision መወሰድ ያለበት ውድድር ነው። ያልሆነ decision የምትወስድ ከሆነ ዋጋ የሚያስከፍል ውድድር ነው። ማለት ውድድሩ ዝም ብሎ በቀላሉ የሚታይ ውድድር አይደለም። በጣም ከባድ ከባድ የሚባል ውድድር ነው 5000 ሜትር። ሲፋንንም በዚህ አጋጣሚ ሳልጠቅሳት ማለፍ አልፈልግም። ትላንትናም እንዳያቸዋት ሲፋን በጣም በጥሩ ብቃት ነው ማጣሪያውን ያለፈችው። ስለዚህ አሁን እንግዲህ እነ ጉዳፍ፣ እጅጋየሁ፣ መዲና ጥሩ ተፎካካሪዎች ስለሆኑ የሚያደርጉትን decision በደንብ ወስነው ነው መሄድ ያለባቸው። በዚህ ውድድር ላይ ያሉት ተወዳዳሪዎች በጣም ኃይለኛ speed ያላቸው፣ በጣም ዙርንም ተቋቁሞ መሄድ የሚችሉ አትሌቶች ናቸው በጠቅላላ ያሉት። እንዲህ አይነት ውድድር ሲሆን በጣም ፍጥነት ያለው ሰው ተጠቃሚ ይሆናል ብዬ አስባለሁ። ዙርንም ፍጥነትንም አሟልቶ የያዘ ሰው ይሄን ተጠቃሚ ሊሆን ይችላል። ሌሎቹም ተወዳዳሪዎች በጣም ፈጣኖች ናቸው። እንግዲህ ይሄንን ተቋቁሞ የሚሄድ አትሌት ውጤታማ ይሆናል ብዬ አስባለሁ።